እንኳን ደህና መጣችሁ። በዛሬ ቪዲዮአችን የምናየው በእንግሊዝኛ ብዛትም ሲያመለክቱ እንዲሁም ደግሞ ነጠላ ቁጥርን ሲያመለክቱ ምንም የማይቀየሩ ቃላቶች ዝርዝር እናያለን። ለምሳሌ እዚህ ጋር እንደምታዩት one sheep ይላል፣ 10 sheep ይላል። ግን እዚህ ጋር በ sheep ቦታ book ባመጣ ግን one book 10 books ይሆን ነበር። ለምን? ብዙ ቁጥር አመልካች መጨመር ስላለብኝ። ግን ምንም s የማይወስዱ ወይም በነጠላም በብዙም ተመሳሳይ የሆኑ ስሞች አሉ በእንግሊዝኛ እና እነዚህን ደግሞ ለማየት እንሞክራለን። ቪዲዮ በጣም ጠቃሚ ነው። ከመጀመሪያ እስከ መጨረሻ ለአጭር ደቂቃ ብታዩት። ቀጥታ ወደ ስሞቹ እናያለን ማለት ነው። እንሄዳለን። እነዚህ ስሞች በ quiz form ነው እዚህ ጋር ጥያቄዎቹን እየሰራ ነው የምናያቸው። የመጀመሪያው ጥያቄ "I have a lot of dash" ይላል። I have a lot of dash: A sheep, B sheeps። Sheep አንድም ይሁን 10 አንድ ነው፣ ነጠላ ቁጥር ነው የሚወስደው። Sheep ነው የምንለው፣ s አንጨምርም። ስለዚህ መልሱ sheep ነው የሚሆነው ማለት ነው። ከነዚህ ዝርዝር ስሞች መካከል አንዱ ስለሆነ። ሁለተኛ I caught 10 dash: A fishes, B fish ይላል። Fish ን በተመሳሳይ s አይወስድም። 10ም በሉ ሺም በሉ ወይም አንድም በሉ ያው ነው። Fish አይቀየርም ወይም ብዙ ቁጥር አመልካች s አንጨምርበትም። I see many deers. The best answer is deer። ለምን ቢባል deer ም እንደዛው s አይወስድም። አራተኛ I have a lot of dash: A mooses, B moose። ስለዚህ መልሱ አሁንም ያው moose የእንስሳ አይነት ነው፣ አጋዘን ማለት ነው። S አይወስድም ልክ እንደ deer ማለት ነው። አምስተኛ the lioness fiercely protected her dash from the approaching hyena። ሴት አንበሳዋ በጣም በኃይለኛ ጥረት ፊት ለፊቷ ከሚመጣ ጅብ ልጆቿን እየተከላከለች ነው። ልጆች offspring ነው እዚህ ጋር። Offspring በእንትኑ እንደ ስም plural form s አይቀበልም ማለት ነው። ስለዚህ sheep፣ fish፣ deer እና moose ብዙዎች ብዙ ቃላቶች አሉ። ከነዚህ ውስጥ ይሄ ብዙ ቁጥር አመልካች s ከማይወስዱ ወይም በነጠላም በብዙም ተመሳሳይ ከሆኑ ስሞች ውስጥ ናቸው ማለት ነው። Thank you very much, have a nice time.